የዜና መጽሔት።
የኢትዮጵያ ፖለቲካዊ ቀውስና የወደሙት ከተሞች እንዴትነት፣ የተቃዋሚ ፓርቲዎች ወቀሳ፣ የኩፍኝ ወረርሽኝ በአማራ መስተዳድር፣ የአዲስ አበባ የመኪና ምርመራ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። ድምፃዊ ሀጫሉ ሁንዴሳ ከተገደለበት ካለፈው ሳምንት ሰኞ ማታ ጀምሮ የተለያዩ የኢትዮጵያ ከተሞችን ባወከው ቀውስ ስለሞቱት ሰዎች የሀገሪቱ ባለስልጣናት የሚናገሩት ቁጥር እርስ በርሱ እየተጣረሰ ነው። ባለፈው ሳምንት ማብቂያ የመንግስት ባለስልጣናት በሰጡት መግለጫ የሟቾቹ ቁጥር 166 መሆኑን አስታውቀው ነበረ። ትናንት ማታ ደግሞ የሟቾቹ ቁጥር ወደ 239 ከፍ ማለቱን ባለስልጣናቱ ተናግረዋል። የኦሮሚያ መስተዳደር ባለስልጣናት ዛሬ እንዳሉት ግን የሟቾቹ ቁጥር 158 ነው። የሟቾቹ ሰዎች ቁጥር ግራ እንዳጋባ ከአዲስ አበባ ወደ ሐዋሳ በሚወስደው መንገድ ግራ ቀኝ በሚገኙ ከተሞች በተለይም ቡልቡላ፣ አርሲ ነገሌና ከሻሸመኔ ከተሞች የደረሰው ጥፋት አካባቢዎቹን በቃኘው በስዩም ጌቱ አገላለጽ ከተሞቹን የጦር ቀጠና አስመስሏቸዋል። ሆቴሎች፣ መደብሮች፣ የንግድና የመኖሪያ ህንፃዎች፣ የፖሊስና የአስተዳደር ጽሕፈት ቤቶች፣ ትምህርት ቤቶችና መኪኖች፣ ሌሎች ቁሳቁሶችም ነደዋል፣ ተሰባብረዋል፣ ወድመዋልም። የኢትዮጵያ መንግስት ጥፋቱን ለማስቆም አልጣሩም ያላቸውን የሻሸመኔ ከንቲባንና የጸጥታ ኃላፊውን አስሯል። ኢትዮጵያም ዛሬም እንደ መሰንበቻው የኢንተርኔት አገልግሎት እንደተዘጋባት ነው። ባለና በየለም መካከል ብርዥ ጥርዥ በሚለው የስልክ መስመር ስዩምን አነጋግሬዋለሁ። ስዩም፣ ትናንትና እንደዘገብክልን ባቱ የቀድሞዋ ዝዋይ ከፍተኛ ጥፋት መድረሱን ተገንዝበናል። ከዛ በኋላ የት የት ሄድክ? ምንስ አስተዋልክ? እንደተከታተልነው ዛሬ በአብዛኛው የኢትዮጵያ በተለይ በኦሮሚያ አካባቢ ሰላም እና መረጋጋት ያለ ይመስላል። ይሁንና የኢንተርኔትና የስልክ አገልግሎት አሁንም እየተቆራረጠ ነው። ኢንተርኔት ሙሉ በሙሉ እንደተዘጋ ነው። ስልክም እንደዚሁ እየተቆራረጠ ነው። አንተንም ለማግኘት ብዙ ተቸግረናል። የት ሄድክ? ምን አየህ? ምንድን ነው እዛ ያለውስ ሁኔታ?
ከባቱ ቀጥለው ቡልቡላ የምትባል አነስተኛ ከተማ አለች። ከባቱ ወደ ሻሸመኔ መሄጃ መንገድ ላይ። በዚች ከተማም ከፍተኛ የሆነ ውድመት መድረሱን የታዘብኩኝ። በተለይም ደግሞ የፖሊስ ጣቢያ እንዲሁም ደግሞ የከተማ አስተዳደር ሙሉ በሙሉ ወድሞ ነው ያገኘነው። በዚች ቡልቡላ በምትባል ከተማ ውስጥ 12 ያህል የግለሰብ መኖሪያ ቤቶች እንዲሁም ደግሞ ሁለት ተሽከርካሪዎችም በዚች ከተማ ውስጥ ስለመቃጠላቸው ከባለስልጣናት ለመረዳት ችለናል። እነዚህ ንብረቶች በአጠቃላይ 45 ሚሊዮን ያክል የሚገመት ንብረት በዚህ ከተማ ብቻ ስለመውደሙ ነው የሰማነው። ሌላም ደግሞ የሰው ሕይወትም በዚችኛ ከተማ ሳይሆን ወጣ ብሎ ያሉ ገጠራማ ስፍራዎች አሉና በዚያም ሁለት ሰዎች ሕይወታቸው። ከቡልቡላ ከተማ በመቀጠል ደግሞ አርሲ ነጌሌ ከተማ ትገኛለች እና በዚች ከተማ ከትልልቅ የመንግስት ተቋማት ጀምሮ እስከ ትልልቅ የንግድ ተቋማት ላይ ከፍተኛ የሆነ ውድመትና የቃጠሎ አደጋ ነው የደረሰው። ትምህርት ቤትም ሁላ የተቃጠለበት ናት እቺ አርሲ ነገሌ ከተማ የምትባለው። የንግድ ተቋማትም ወደ 23 ገደማ የሚቆጠሩ የንግድ ተቋማት ትልልቅ ህንፃዎችን ጨምረው ስለመውደማቸውም አረጋግጠናል። አንዳንዱ ህንፃዎች እንደውም መልሶ ለመገንባትም የሚያስቸግርበት ከፍተኛ የእሳት ቃጠሎ ስለደረሰባቸው መልሶ ህንፃ የመሆን እድላቸው ከፍተኛ በጣም አነስተኛ ስለመሆኑ ትመለከታለህ። በዚች ከተማ የሰው ህይወት ላይም አደጋ ደርሷል እና አምስት ያህል ሰዎች በዚች በአርሲ ነገሌ ህይወታቸው ስለማረፉ ከከተማዋ አስተዳደር ከንቲባ አቶ አልይ ዋታ ለማረጋገጥ ያለው። ቃጠሎና ውድመቱ በተለይም እንደ ሌሎቹ በሌሊቱ ሳይሆን በዚህ ከተማ የተጀመረው ከማለዳ 3 ሰዓት ገደማ ነው። ይሄ ደግሞ መቆጣጠር ይቻል ነበር፣ የጸጥታ አካላቱ ቶሎ ቢደርሱ የሚል ከተጎጂዎችም ጥያቄ ይነሳል። የከተማ አስተዳደሩ እዛ የነበረው ኃይል ይሄንን ቁጥጥር ስር ለማዋል ከአቅሙ በላይ እንደነበረው ነው ያነሱልኝ። ከሁሉም የሚብሰው በሻሸመኔ ከተማ ላይ የደረሰ ነው። ሀይሌ ሪዞርትን ጨምረው ትልልቅ የንግድ ተቋማት ዞረ እንኳን ቆጥረ ለመመልከት በጣም በሚያዳግት መልኩ ከፍተኛ ውድመት ነው የደረሰው በህንፃዎች ላይ። ከህንፃዎች ከንግድ ተቋማት በተጨማሪ ባንኮችም ጭምር የተለያዩ ቃጠሎዎች ደርሶባቸው ተመልክቻለሁ። ተሽከርካሪዎችም በመላ ከተማዋ በየሆቴሎቹ በየንግድ ተቋማቱ የተቃጠሉ ተሽከርካሪዎችን ትመለከታለህ በየመንገዱ ላይ። በአጭሩ የጦርነት ቀጠና የሚመስል ገጽታን ተላብሳለች ማለት ይቻላል። ሻሸመኔ ከፍተኛ ውድመት ነው የደረሰባት።
ባለስልጣናት ተይዘዋል፣ ታስረዋል፣ ወይም ደግሞ ከስልጣን ተወግደዋል የሚባል ነገር አለ። ምን አለ? የሰማኸው ነገር አለ? እዛ አካባቢ ያሉ ባለስልጣናት?
ከዚህ ጋር በተያያዘ በትናንትናው አመሻሽ ላይ የኦሮሚያ ፖሊስ እና የኦሮሚያ ክልላዊ መንግስት አንድ መግለጫ አውጥቶ ነበረ። የሀጫሉ ሁንዴሳ የአርቲስቱን ግድያ ተከትሎ በተቀሰቀሰው አመፅ እና ግጭት የ158 ሰዎች እልፈት ተረጋግጧል። ከዚህ በተጨማሪም ደግሞ 265 ያህል ሰዎች ከፍተኛ ጉዳት ደርሶባቸው በሆስፒታል ይገኛሉ የተባሉት። እስካሁንም ድረስ እንግዲህ
239፣ ይቅርታ ስዩም፣ 239 የሚል አንብቤ ነበር። ስህተት ነው ማለት ነው እሱ?
እሱኛ መረጃ እስካሁን ድረስ አለመረጋገጡ ነው። የኦሮሚያ ፖሊስ ኮሚሽንም ደውዬ ለማረጋገጥ ችያለሁ። እኔም እሱን ቁጥር ከመገናኛ ብዙኃን ተመልክቼ ነበር በትናንትና ማምሻው ዜና ላይ። ይሁንና እስካሁን ድረስ በኦሮሚያ ክልል የመንግስት ኮሚኒኬሽን ዛሬ ወደ 9 ሰዓት አካባቢ መግለጫ ሰጥቶ ነበረ ለመገናኛ ብዙኃን። በዚህም እንግዲህ እሳቸውንም ደውዬ አግኝቻቸው ነበር። አቶ ጌታቸው ባልቻ የክልሉ ኮሚኒኬሽን ቢሮ ኃላፊ፣ እሳቸው እንደነገሩኝና እንዳረጋገጡልኝ ከሆነ እስካሁን ድረስ 158 ህልፈትና 265 ጉዳት እንዲሁም ደግሞ 1870 ያህል ሰዎች በቁጥጥር ስር ውሎ ክትትል እየተደረጉባቸው እንደሚገኝ ነው ያረጋገጡልኝ። ላነሳሁም ጥያቄ ትናንት ማምሻውን የኦሮሚያ ክልል አንዳንድ ቦታዎች ክፍተት አሳይተዋል የተባሉ የመንግስት የጸጥታ አካላትን ጨምሮ የአስተዳዳሪዎች ላይ እርምጃ እንደሚወሰድ በመግለጫው አረጋግጦ ነበር። በዚሁ መሰረት ዛሬ ከሻሸመኔ ኮሚኒኬሽን ጽሕፈት ቤት እንዳረጋገጥኩት የከተማዋ ከንቲባ አቶ ተማም ሁሴንና የከተማ አስተዳደሩ የሰላምና ጸጥታ ኃላፊ የሆኑት አቶ ናዶ አምቦ ዛሬ በቁጥጥር ስር ስለመዋላቸው አረጋግጫለሁኝ።
ስዩም፣ እንዲያው ከሰዎች ጋር እዛ አካባቢ ከሚኖሩት ጉዳቱ ከደረሰባቸው ውጪ ያነጋገራችኋቸው ካላችሁ ምንድን ነው የሚሉት? ምን ነበረ ፍላጎታቸው? ይህንን ሁሉ ወደ ጦር ሜዳ ይመስላል ያልከውን አይነት ገጽታ እስኪላበስ ድረስ ያን አካባቢ ያጋዩት ምን ለማግኘት ነበረ? ምንድን ነው ዓላማቸው ይላሉ?
በርካታ ተጎጂዎችን እንዲሁም ደግሞ የአካባቢ ነዋሪዎችን ለማነጋገር ሙከራ አድርጌያለሁ። እኔም በተሰጠኝ መልስ ግን ይህንን ውድመት ያደረሰው አካል ማን እንደሆነ እንኳን በውል በህብረተሰቡ አይታወቅም። በዚህ ከተማ ውስጥ ብዙ ጊዜ ያላየናቸው ያልተመለከትናቸው ናቸው የሚል ምላሽ ነው የሚሰጡን። ከዛ ውጪ ግን ከዚህ ጀርባ ምን ዓላማ አለ፣ ምን ውጥን አለ ስለሚለው ነገር የሚያውቁት ነገር እንደሌለ ነው የሚያነሱት።
በጣም አመሰግናለሁ ስዩም ጌቱ፣ እንደተለመደው ለሰጠህን አስተያየት። እንግዲህ እየታዘብክ እየተከታተልክ እንደምትዘግብልን ተስፋ አደርጋለሁ። መልካም ጊዜ።
እኔም አመሰግናለሁ ነጋሽ።
የኢትዮጵያ መንግስት ባለፈው ሳምንት ያሰራቸውን የሁለት ተቃዋሚ ፓርቲዎች መሪዎች እንዲለቅ፣ ሰብአዊ ክብርና መብታቸውን እንዲጠብቅም ሁለቱ ፓርቲዎች ጠየቁ። ባልደራስ ለእውነተኛ ዲሞክራሲና አብሮነት ለኢትዮጵያ ፌዴራላዊ አንድነት አብሮነት ባጭሩ በየፊናቸው ባወጡት መግለጫ ከድምፃዊ ሀጫሉ ሁንዴሳ መገደል ለተቀሰቀሰው ቀውስም መንግስትን ተጠያቂ አድርገዋል። በተለይ አብሮነት ባለፉት 2 ዓመት የተደረገው ለውጥ ሀገሪቱን ወደ ተሻለ ስርዓት ከማሻገር ይልቅ ወደ ባሰ የህልውና አደጋ ማስገባቱ ግልጽ ሆኗል ብሏል። ሰለሞን ሙጬ መግለጫዎቹን ተከታትሎ የሚከተለውን ዘገባ ልኮልናል።
ባልደራስ ለእውነተኛ ዴሞክራሲ ለሰላማዊና ህጋዊ ትግል ያለን ታማኝነት በሐሰት ውንጀላ አይገታም የሚል መግለጫ ነው ያወጣው። ይህ ፓርቲ አሁን ያለው መንግስት ወደ ነጻነትና ዴሞክራሲ የሚደረግ የሽግግር ጥያቄን በተገቢው ሁኔታ ለመመለስ አቅቶታል ሲልም በመግለጫው አትቷል። ሀገሪቱን ለምርጫ ለማዘጋጀት በብቃት ሲሰራ አይስተዋልም የሚል ሀሳብ አንስተዋል። በመግለጫቸው ሰሞኑን የተከሰተው ችግር የአንድ ጀንበር ወለድ ችግር ሳይሆን ላለፉት 27 ዓመታት የተዘራው ክፉ ዘር ፍሬ ነው፣ የስርዓተ ትምህርቶቻችን ችግሮች ፍሬ ነው ብሎታል ክስተቱን። የፓርቲው ፕሬዚዳንት አቶ እስክንድር ነጋና አቶ ስንታየሁ ቸኮልም በተያዙበት ጊዜ በፖሊስ ከፍተኛ የሆነ አካላዊ ድብደባ ተፈጽሞባቸዋል። የሕክምና እርዳታም እስካሁን አላገኙም። የሰብአዊ መብት አያያዛቸውም 2 በ2.5 ገደማ በሆነ በቂ የአየር ዝውውር በማይገኝባቸው ክፍሎች ታስረው ይገኛሉ ሲል ያትታል መግለጫው። ይህም ፓርቲው ላይ ከዚህ በፊት ይደርስበት የነበረው ወከባና እንግልት ቀጣይ እርምጃ እንደሆነና ከሰሞኑ ለተከሰተው ችግርም መንግስት ከሚለው በላይ የመንግስት ከፍተኛ ባለስልጣናት በየጊዜው አድረጓቸው ያሏቸውን ከፋፋይ ንግግሮች በመዘርዘር ቀጥተኛ ተጠያቂ ናቸው ብሏል። የመንግስት ባለስልጣናትን ፓርቲው ማለት ነው። በመሆኑም የደረሰው የህይወት መጥፋት፣ የንብረት ውድመት መንግስት ሙሉ በሙሉ ኃላፊነቱን እንዲወስድና ተገቢ ካሳ በመክፈል ሰላምና ጸጥታ የማስፈን ኃላፊነቱን እንዲወጣ ብሏል። በተጨማሪም በተከሰተው ድርጊት መነሻ ከፍትህ በፊት ዜጎችን፣ ድርጅቶችን የማሸማቀቅና የዳኞችን ነጻነት የሚጋፋ ዝንባሌ በመኖሩ የተፈጠረው ችግር በገለልተኛ አካል እንዲጣራ ብሏል። በሌላ በኩል በሐሰት ወንጅሎ የማሰር አባዜ እንደ ትናንቱ ሁሉ ቀጥሏል የሚለው ይሄ ፓርቲ በተግባር ብልጽግና ኢህአዴግ ቁጥር 2 ሆኖ መቀጠሉን የሚያሳይ ነው የሚል ድምዳሜ ላይ በመግለጫው አስቀምጧል። አብሮነት ለኢትዮጵያ ፌዴራላዊ አንድነትን መግለጫ አውጥቷል። በዛሬው ዕለት የመንግስት ቅድሚያ ትኩረት የፕሮፓጋንዳ ዘመቻ ሳይሆን ለዜጎች ደህንነት ይሁን የሚል መግለጫ ነው ያወጣው። ከሰሞኑ የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎም በኢትዮጵያ አሳሳቢ የፖለቲካ ቀውስ ተከስቷል። ይህም አገሪቱ ለነጻና ፍትሐዊ ምርጫ ይቅርና ለተረጋጋ የዕለት ተዕለት ኑሮም ገና ያልተዘጋጀች መሆኑ በግልጽ እየታየ መሆኑን ያሳያል ያለው። ላለፉት 2 ዓመታት ተካሄደ የተባለው የለውጥ ሂደትም ሀገሪቱን ወደ ተሻለ የስርዓት ለውጥ ሳይሆን ወደ ባሰ የህልውና አደጋ እያስገባት መሆኑ የበለጠ ግልጽ ሆኖ መጥቷል ይላል መግለጫው። በመሆኑም ብሏል አብሮነት፣ መንግስት አደጋ ከመድረሱ በፊት አስቀድሞ የበኩሉን አደጋን የመከላከል ኃላፊነት ይወጣ የሚል ሀሳብ ሰንዝሯል። በተጨማሪም ከወቅቱ የፖለቲካ ቀውስ ጋር ምንም አይነት ቀጥተኛም ሆነ ተዘዋዋሪ ተያያዥነት በሌለው ምክንያት በቁጥጥር ስር የዋለው የድርጅታችን አመራር ኢንጂነር ይልቃል ጌትነት በአስቸኳይ ይፈታም፣ 48 ሰዓታት አልፏቸዋል ከተያዙ፣ ነገር ግን ወደ ፍርድ ቤትም አልቀረቡም በሚል በመግለጫው አትቷል። ከዚሁ ጋር ተያይዞ የጠቅላይ አቃቢ ሕግ ምን ምላሽ ይሰጣል የሚለውን ለማካተት ሙከራ አድርጌ ነበር። ወደ መስሪያ ቤቱም በተደጋጋሚ ስልክ ሞክሬ ነበር ለምላሽ ለማካተት፣ ነገር ግን ለጊዜው ምላሻቸውን ላካትት አልቻልኩም። ምክንያቱም በስልክ ምላሽ ባለማግኘት ምክንያት ማለት ነው። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የኮሮና ተህዋሲ ስርጭት አልበቃ ያለ ይመስል በአማራ ክልል የኩፍኝ ወረርሽኝ መቀስቀሱን የክልሉ ባለስልጣናት ተናግረዋል። የአማራ ክልል የህብረተሰብ ጤናና አደጋዎች ምላሽና መልሶ ማቋቋሚያ ባለሙያ በተለይ ለዶይቼ ቬለ እንደተናገሩት በክልሉ ህጻናትን ጨምሮ ከ6,000 በላይ ሰው በኩፍኝ ወረርሽኝ ተጠቅቷል። እስከ ዛሬ ድረስም 46 ሰዎች በሕይወታቸው አልፏል ነው የተባለው። አዜብ ታደሰ ባህር ዳር ወኪላችንን አለምነው መኮንንን በስልክ አነጋግረዋለች።
አለምነው መኮንን፣ በአማራ ክልል በሁሉም አካባቢዎች የኩፍኝ ወረርሽኝ ተቀስቅሷል የሚባል ወሬ አለና ምን ያህል እውነት ነው?
ትክክል ነው አዜብ። እንግዲህ በአማራ ክልል ባለፉት 11 ወራት በተለያዩ ወረዳዎች የኩፍኝ ወረርሽኝ መከሰቱን የአማራ ክልል የህብረተሰብ ጤና አደጋዎች ምላሽና መልሶ ማቋቋም ባለሙያ አቶ ሲሳይ አወቀ ነግረውኛል። በዚህም እንግዲህ ወደ 6833 ሰዎች በዋናነት ህጻናት የሆኑ ተጠቅተዋል። ከነዚህ ውስጥ ደግሞ 46ቱ በበሽታው ህይወታቸው ማለፉን ነው የነገሩኝ።
ባለፈው አመት የኩፍኝ ክትባት በአካባቢው ላይ ተደርጎ እንደነበር የሚታወስ ነው።
አዎ፣ እንግዲህ እንደነገሩኝ ከሆነ ባለፈው አንድ አመት በሽታው መኖሩ ተረጋግጧል። ሆኖም ሙሉ በሙሉ በሽታው መቆጣጠር ያልተቻለው ለክትባት የሚሆኑ ግብዓቶች ባለመኖራቸው እንደሆነ ገልጸውልኛል። ይህን አንስቼላቸው ነበረ። ግን የግብዓት እጥረት በመኖሩ ችግሩ ሊወገድ እንዳልቻለ ነግረውኛል። በአሁኑ ሰዓት በተለይ በ22 ወረዳዎች በከፋ ደረጃ ላይ መገኘቱን ነው የጠቀሱልኝ አዜብ።
ምንድን ነው አሁን እየተደረገ ያለው? እነዚህ በኩፍኝ የተያዙ ህጻናት እንዴት ነው እየተረዱ ያሉት?
እንግዲህ የአማራ ክልል ጤና ቢሮ የክትባት ፕሮግራም አስተባባሪ አቶ ወርቅነህ ማሞን አግኝታቸው ነበር። እርሳቸው እንደነገሩኝ ከሆነ ወረርሽኙን ለመከላከል ካለፈው ሰኔ 23 ጀምሮ ለ10 ተከታታይ ቀናት የሚቆይ እድሜያቸው ከ9 ወር እስከ 5 ዓመት ለሆናቸው 2.7 ሚሊዮን ለሚሆኑ የአማራ ክልል ህጻናት ክትባት እየተሰጠ እንደሆነ ነግረውኛል። ህብረተሰቡም ክትባቱን በተከታታይ ለህጻናቱ እንዲሰጥ ማድረግ አለበት ብለዋል።
ያ ካልሆነ ግን ኩፍኝ ከፍተኛ ሳል ያለው ሲሆን ህጻናትን ለሞት የሚያበቃ በሽታ እንደሆነም ገልጸውልኛል። በዋናነት ክትባቱ የሚሰጠው ከ9 ወራት በታች ለሆኑና ከ5 ዓመት በታች ለሆኑ ህጻናት ነው። ይህ የሆነበት ምክንያት ደግሞ ከ9 ወራት በታች መድኃኒቱን ለህጻናቱ መስጠት ስለማይቻል ነው። ምክንያቱ ደግሞ ህጻናቱ አቅም የሌላቸው በመሆኑ፣ ከ5 ዓመት በላይ የማይሰጠው ደግሞ የግብዓት እጥረት ያለ በመሆኑ ነው አቶ ወርቅነህ የገለጹልኝ። አዜብ፣
በየትኛው የአማራ ክልል ነው በተለይ የወረርሽኙ ከፍቶ የሚታየው?
እንግዲህ ሁለቱም ባለስልጣናት እንደገለጹልኝ ወረርሽኙ በአማራ ክልል በሁሉም ዞኖች በሁሉም አካባቢዎች መከሰቱን ነው የገለጹልኝ። ህብረተሰቡም ይህን ተገንዝቦ ያው ክትባቱን ከ23 ጀምሮ ባሉ 10 ተከታታይ ቀናት ክትባቱ እየተሰጠ እንደሆነ ነው የተገለጸልኝ። እንግዲህ አዜብ እንደምታስታውሹ በተመሳሳይ በዚህ ዓመት በአማራ ክልል የተለያዩ ወረዳዎች የወባ ወረርሽኝ ተከስቶ ከ400,000 በላይ ሰዎች በበሽታው መጠቃታቸውን የክልሉ ህብረተሰብ ጤና ሳይንስ መግለጹን መዘገባችንም የሚታወስ ነው።
አለምነው መኮንን ከባህር ዳር ለሰጠህን ቃለ ምልልስ አመሰግናለሁ።